ኢየሱስ ሲሰቀል ብቻውን አልተሰቀለም። ይኸውልህ ለምሳሌ እነ ጴጥሮስ እነ ዮሐንስ ኢየሱስ ሲሰቀል በዓይናቸው እያዩ ነው፣ እያለቀሱ እያዘኑ እያዩ ነው። በዛ ክስተት ውስጥ ጳውሎስ አልነበረም። ጳውሎስ ግን በኋላ መጣና ከክርስቶስ ጋር ተሰቅያለሁ አለ። በመንፈስ ዓለም በኢየሱስ መስቀል ሞት ላይ የተከሰተውን ክስተት ለሐዋርያ ጳውሎስ እግዚአብሔር አብርቶለታል። ሲያበራለት የዓለምን ሕዝብ በሙሉ ኢየሱስ ሰብስቦ በመስቀል ላይ ሰቅሏል። የመጀመሪያውን አዳም በመስቀል ላይ ሰቅሏል። ጳውሎስ ይሄን መጣና personalize አድርጎ ራሱ ጋር መጣውና ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ አልኖርም፣ ክርስቶስ በእኔ ይኖራል።
የክርስቶስ መልክ ነው ማለት
አየው፣ የክርስቶስ መልክ ክርስቶስ አሮጌው ሰው ተሰቅሏል፣ አዳም ተሰቅሏል። አሁን ልጅነት ነው የሚኖረው።
ታዲያ ያ የተሰቀለው ሰው ነው ጉዲፈቻ የሆነው ወይስ እንዴት ይሆናል? የተሰቀለ የሞተ ነገር ጉዲፈቻ የሚሆነው?
አሁን ይሄ ስሩ በጣም ጥልቅ ነው።
ማደጎ
ለምን መሰለ? ማደጎ ብለህ ስታምን አዲስ ፍጥረት ሆነ አታምን። አዲስ ፍጥረትንም የአስተሳሰብ ለውጥ አድርገህ ነው የምታምነው።
ስለዚህ ኃይል ራሱ church ውስጥ አይሰራም። የኃይል አሰራር አይኖርም።
አሁን ይኸውልህ ጉዲፈቻነት አመንክ ማለት የአዳም አይነት ያልሆነ ሌላ ፍጥረት ተፈጥሯል ብሎ አያምኑ ጉዲፈቻዎች።
መንፈስን ያጠፋል።
ለምን? ከዓለም ላይ የወሰደው አዳምን ነው። አዳምን ነው ጨዋ ያደረገው church ውስጥ አድርጎ።
ግን ጳውሎስ እኮ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ይላል፣ ካሁን ጀምሮ ማንንም በስጋ እንደሆነ አናውቅም ይላል።
ቁጥር 17 ላይ አናውቅም ክርስቶስንም እንኳን
ሰውን በክርስቶስ እናውቃለን ሲል በክርስቶስ ሲል እንዴት ነው?
አሁን ይኸውልህ
በመጀመሪያው አዳም ነው ወይስ በክርስቶስ የሚያውቁት ከዚህ በኋላ?
አሁን ማንንም ከዚህ በኋላ በስጋ እንደሆነ አናውቅም። ክርስቶስንም እንኳን በስጋ እንደሆነ አውቀን ቢሆን መረጃው ቢኖረን እንኳን አዎ ሰምተን ቢሆን እንኳን አሁን ከዚህ በኋላ አናውቅም።
ከዮሴፍ ከማርያም የሚለው እንደዚህ አናውቀውም።
አየህ አሁን ለካ ከሚታየው ማንነት ውጪ በክርስቶስ መወለድ የመጣ ሌላ person አለ። ከዚህ በኋላ ማንንም የምናውቀው በዚህ በተወለደው በአዲሱ ማንነት በክርስቶስ በመጣው በመጀመሪያው አዳም ሳይሆን
በክርስቶስ ነው። በመጀመሪያው አዳም ሳይሆን በሁለተኛው አዳም ማንነት
በመጣው ማንነት ነው ሰውን የምናውቀው። ስለዚህ አንድ አገልጋይ ቆሞ የሚያገለግለው ዳግም የተወለዱ ሰዎች ከሆኑ የሚያገለግላቸው በመጀመሪያው አዳም በሆኑ ማንነት ላይ እያሰበ አይደለም መስበክ ያለበት። ይሄን አድርግ፣ ይሄን አታርግ፣ ይሄን አሻሽል እያለ አይደለም የሚሰብከው። Nature ኡን ነው መስበክ ያለበት፣ የሆነውን ነው መስበክ ያለበት።
ታዲያ እንዲህ ያለ ነገር እንዴት ማደጎ ይሆናል?
ማደጎ በጣም ከባድ risk አለው። መጀመሪያ ማደጎ የሚለዋን ቃል ለማምጣት ለምን ተገደዱ?
እስኪ እሺ።
እሷን እስኪ ትንሽ ልንገር። ያው አንድ ነገር ያለ ምክንያት ብቅ አይልም። አንድ ቃል ያለ ምክንያት ብቅ አይልም። የመጀመሪያዊቷ የቤተክርስቲያን አባት ተብሎ የቤተክርስቲያን የሚጠሩ የስላሴን ትምህርት ላይ የረገጠን እውነት መያዝ ፈለጉ። የተለያየ ነገሮች ተስማሙ። ስላሴ ላይ ግን የረገጠና እርግጠኛ የሆነ ነገር ስላልያዙ ብዙ ጊዜ ፈጅቶ ብዙ dialogue ተካሂዷል። በዛ ውስጥ የወሰኗቸው ውሳኔዎች በጣም ወሳኝ ወሳኝ ውሳኔዎች ወስነዋል። አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። በእነሱ መካከል መቀዳደም የለም።
ግን ለዚህ የሆነ ደግሞ reason ስለጠፋ
የሚል ለዚህ የሚሆን መረጃ ያስፈልጋል። ለዚህ የሆነ መረጃ ሲፈልግ መከፋፈሉ በዛ፣ ሃይማኖቶች ተፈጠሩ።
መከፋፈሉ በዛ።
ሲሆን ምን አደረጉ? አሁን ያለው chance አንድና አንድ፣ አብ ወልድ መንፈስ ቅዱስ የሚለው ስያሜ በግብር የመጣ ስያሜ ሳይሆን ምንም ፍጥረት ሳይፈጥሩ በፊት መለኮት ማንነት ውስጥ ሆነው ዘላለማዊ ስያሜያቸው ነው እንጂ ከግብር ያገኙት ስያሜ አይደለም የሚል አንድ አቋም ያዙ።
ያ ማለት አብ የተባለው አባት ስለሆነ ሳይሆን
አባት ስለሆነ ሳይሆን ዘላለማዊ ስያሜው ነው።
ልጅም የሆነው
ልጅ የተባለው ልጅ ስለሆነ ሳይሆን ለምን መሰለ? አባትና ልጅነትን ከተቀበሉ አባት ካለ ከዛ ልጅ ከመጣ መቀዳደም ግዴታ ነው።
ከአባት በፊት ልጅ
እኩል አባትና ልጅ እኩል መሆን አይችልም። ስለዚህ መቀዳደም ሊያመጣ ነው። አባት ሊቀድም ነው። ከዛ በሱ ምክንያት ልጅ ሊመጣ ነው።
ስለዚህ የተለያዩ ሃይማኖቶች
መቀዳደም እንዳይመጣ ምን እናድርግ ሲሉ ይሄን ስያሜ ወሰዱና ዘላለም ውስጥ ከተቱት። ቀጥሎ ስያሜውን ራሱ ዘላለም ውስጥ ከተቱትና መቀዳደም የለም።
መንፈስ አይወልድም።
ከዛ ቀጥሎ ሌላ የያዙት አቋም እግዚአብሔር አይወልድም፣ መንፈስ አይወልድም የሚል አቋም ያዙ። ከዛ የተነሳ በመንፈስ ተወልዳችኋል የሚሉትን ሁሉ አይምሯዊ መልስ እየፈለጉ figurative ነው፣ ተምሳሌታዊ ነው እያሉ ከተለያየ ጥቅስ ጋር ለማሳመን እየተጣጣሩ ከመንፈስ ተወልዳችኋል የሚለውን እውነት ለመሸፈን ሲታገሉ ታያለህ።
ስለዚህ ክርስቶስ የመጣለትን ዋናውን ዓላማ ሳያውቁት ምን እየተቃወሙ ነው ማለት ነው።
እውላው ክርስቶስ የመጣለትን ዓላማ በተስማማኸው ትምህርት ውስጥ አይደለም የምታጸነው፣ በመንፈስ ቅዱስ ነው የምታጸነውና የምታስቀጥለው።
የልጅነት ዓላማ
ይኸውልህ አሁን ትምህርት እኮ ማንም
ስህተት ትምህርትን fight ለማድረግ ሳይሆን ዓላማው ስህተት ትምህርትን fight ማድረግ ነው።
አሁን ስህተት አሁን church የተሸወደችበት
አሁን የጆቫ፣ የ Only Jesus የተለያየ አይነት disintegration ስላለ
አሁንም በመካከላችን በፕሮቴስታንት መካከል የሚነሳውን የትምህርት ልዩነትን ለማሸነፍ ያለ ትግልና አቋም ለመያዝ ባለ ትግል ውስጥ ነው
እንጂ በእግዚአብሔር እውነት ውስጥ አይደለም።
የእግዚአብሔር እውነትማ real አስተማሪው መንፈስ ቅዱስ ነው። ማንም ሊያስተምራችሁ አይገባም። በእናንተ ውስጥ ያለው ቅባት እሱ ራሱ ስለ ሁሉ ያስተምራችኋል ይላል።
እንደገና ደግሞ ምናልባት አብ፣ ወልድ፣ መንፈስ ቅዱስ እግዚአብሔርን ቁጭ ብሎ ተመራምሮ መርምሮ ማወቅ ይቻላል እንዴ?
አሁን እኮ ትልቁ ነገር እሱ ነው እኮ። አብ፣ ወልድ፣ መንፈስ ቅዱስ መለኮታዊ ባህሪ፣ አንድ መለኮታዊ ባህሪ ነው ያለው አብ፣ ወልድ፣ መንፈስ ቅዱስ። ያንን መለኮታዊ ባህሪ የተጋሩት አብም ወልድም መንፈስ ቅዱስም አንድ ባህሪ። ከዛ በሶስት አካላት አሉ፣ አብ፣ ወልድ፣ መንፈስ ቅዱስ። ከተገለጠልን ኢየሱስ የነገረን አብ፣ ወልድ፣ መንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ ብሏል። ከተገለጠልን ውጪ መለኮታዊ ዓለም ውስጥ ገብተን አብ ምን አይነት እንደሆነ፣ ወልድ ምን አይነት እንደሆነ፣ መንፈስ ቅዱስ ምን አይነት እንዴት እንደሚኖሩ፣ አቀማመጣቸው፣ ስራ ለማወቅ ሲጣር ያኔ እንደዚህ አይነት ትልልቅ ስህተት ውስጥ ተገብቷል። አንደኛ ሰው በምንም ያህል ቢመራመር መለኮት ዓለም ውስጥ ያለውን ነገር በዚህ አይምሮ ፈትኖ ማወቅ አይችልም።
በ theology school
ከተገለጠልን ውጪ ማውራት አንችልም። አሁን እንድናወራ እንድናስተምር የተፈቀደልን ከተገለጠበት ቀን ጀምሮ ነው። ስለዚህ ሚስጥሩ ለእግዚአብሔር ነው ይላል መጽሐፍ ቅዱስ።
እንደውም እኮ ደቀ መዛሙርቶችም እኮ ይህ ነገር እኮ ደቀ መዛሙርቶች ኢየሱስ ክርስቶስ በነበረ ጊዜ በአብና በወልድ መካከል ያለውን ልዩነት ለማወቅ ፈልገው ጥያቄ እኮ ጠይቀውታል።
የተገለጠው ግን ለእኛ ጥያቄ ጠይቀውታል። ዮሐንስ 14 ላይ፣ ዮሐንስ 13 ላይ ጥያቄ ጠይቀውታል።
ምን ነበረ?
አብን አሳየንና ይበቃናል።
ያ ማለት እኮ ግራ ገብቷቸው ነው። እሱ ራሱ አብ ነው።
ያ ማለት ሲያየው አብን ኢየሱስን አየው። በኢየሱስ እጅ ደግሞ የመንፈስ ቅዱስ ስራ ሲሰራ አየ። አሁን ሲፈልግ አብ ብቻ ሊያየው አልቻለም። ከዛ በቃ ምክንያቱም መንፈስ ቅዱስን በስራው በእግዚአብሔር ጣት አጋንንትን ማስወጣ እያለ ሲናገር ስለሚሰሙ okay አጋንንትን የሚያስወጣው በእግዚአብሔር ጣት በመንፈስ ቅዱስ ነው። ስለዚህ ኢየሱስን ደግሞ አይተዋል። አብን ሲያዩ የቱ ጋር ነው? አንዴ በቃ አብን አሳየን ጥያቄ በቃ ይመለሳል ብሎ ሲል ኢየሱስ ክርስቶስ ላስረዳችሁ ብሎ አብ ማለት ወልድ ማለት መንፈስ ቅዱስ ማለት ብሎ አልጀመረም።
እና ይበቃናል፣
ያደረገው አንድ ነገር ነው። እኔና አብ እንመጣለን፣ በሱ ውስጥ መኖሪያ እናደርጋለን። አሁን ይኸውልህ የመጨረሻው እኔና አብ መተን በአንተ ውስጥ መኖሪያ ስናደርግ ያኔ ታውቀኛል። አንድ አማኝ፣ ዳግም የተወለደ አማኝ መለኮትን የሚያውቀው መለኮት በሱ ውስጥ ሲኖርበት ነው፣ ሲመጣበት ነው የሚያውቀው እንጂ በ white board አንድ ሰው ማስተማር አይችልም መለኮት። ለዚህ እኮ ነው ይሄ ነውር ነው።
መሞከር ራሱ ማሰብ
እግዚአብሔርን ለማስረዳት መሞከር ነውር ነው። ለምሳሌ ስለ አዲስ ኪዳን ኤርሚያስ ላይ እኮ ተጽፏል።
ኢየሱስ ራሱ ማስረዳት
ኤርሚያስ 31 ቁጥር 31 ላይ ከታናሹ ጀምሮ እስከ ታላቁ ድረስ ማንም እግዚአብሔርን እወቅ ብሎ አያስተምርም።
አዲሱ ኪዳን ማለት ነው።
አዲሱን ኪዳን ሲያነጻጽር ማለት ነው። ከዛ ማንም እግዚአብሔርን እወቅ ብሎ አያስተምርም፣ ሁሉም ያውቁኛል አለ።
ከእግዚአብሔር የተማሩ።
አሁን ይኸውልህ የሚታወቀው በሆነብህ ነው የምታውቀው።
ኢየሱስም እኮ እንዲህ ብሏል፣ እኔ ለምወዳቸው ይገለጣል እንጂ lecture አይደረግም።
ራሴን እገልጣለሁ። በቃ አሁን ይኸውልህ መለኮት ሲገለጥልህ ታውቀዋለህ እንጂ አንድ ሰው አስረድቶ አታውቀውም። ገባህ ተረዳችሁ ተብሎ መለኮትን ማስረዳት ነውር ነው።
ገባችሁ ራሱ
ገባችሁ ብሎ መጠየቅ ራሱ ነውር ነው። ምክንያቱም
School ውስጥ አይመስልም። Academic school።
Academy school ላይ ነው። ገብቷችኋል፣ ተረድታችኋል፣ እንደገና revise ላድርግላችሁ ትላለህ። መለኮት ግን ሲሆንብህ ታውቀዋለህ። Real ዳግም የተወለዳችሁ ሰዎች አሁን የምናገረው ነገር ይገባችኋል። ጌታን የተቀበላችሁ ሰዓት መጽሐፍ ቅዱስ ምን እንደሆነ ሳታውቁ፣ ብዙ የሃይማኖት ልምምድ ሳይኖራችሁ እግዚአብሔርን አውቃችኋል። ብዙ መንፈሳዊ ልምምድ ሆኖባችኋል። መጽሐፍን የሚያስረዳ መንፈስ በእናንተ ሕይወት ተከስቷል። የእግዚአብሔርን የማወቅ ሕይወት ማንም ሳይነግራችሁ እናንተ ጋር ሆኗል። ዳግም የተወለዳችሁ ሰዎች የምላችሁ ነገር ይገባችኋል። ዳግም ያልተወለዱ ሰዎች አገልጋይ ቢሆኑም ግን ይሄ የምላቸው የምለውን ነገር አይገባቸውም። ለምን? እነሱ ላይ ስላልሆነ አሁንም እግዚአብሔርን ለማስረዳት ነው የሚጣጠሩት። ስለዚህ እግዚአብሔር lecture አይደረግም።